ሰዎችን ለመርዳት ሞክራችሁ እነዛን ሰዎች ለሌላ ችግር እናንተም የማትወጡት ዘብጥያ ውስጥ ገብታችሁ ታውቃላችሁ? ጂዮንግ ሰዎችን ለመርዳት በሞከረ ቁጥር ለራሱ ትልቅ የሆነ መዘዝ ውስጥ እነዛንም ሰዎች የማይወጡት ችግር ውስጥ እየከተታቸው በተደጋጋሚ ይቸገራል። ሰዎችንም ራሱንም ችግር ውስጥ ሳይከት ጥሩ ነገር ለማድረግ በሞከረ ቁጥር ሌላ ያልጠበቀው ነገር ይገጥመዋል። በዚህም ምክንያት ለሰዎች እርዳታ ለማድረግ መሞከሩ ምንም ትርጉም እንደሌለውና አርፎ ሕይወቱን ቢኖር እንደሚሻል እስከ ማሰብም ያደርሰዋል። ነገር ግን ተስፋ ሳይቆርጥ በስተመጨረሻ ያደረገው ነገር እጅግ በጣም አስደሳችና ልብን የሚያረካ ይሆናል። ዛሬ የጂዮንግን መጨረሻ የሚያሳየንን እጅግ ምርጥ የሆነ ፊልም ይዤላችሁ ቀርቤያለሁ። እንደምትወዱት ምንም ስለማልጠራጠር ይህንን ቪዲዮ ሁላችንም like እያደረግን አዳዲሶችም ቻናላችንን subscribe ማድረጋችሁን አትርሱ። ወደ ፊልሙ እንለፍ። ይመቻችሁ። ፊልሙ ሲጀምር አንድ የ delivery ሰራተኛ እቃ ይዞ አስፓልት በመሻገር ላይ ሳለ ትልቅ የጭነት መኪና ሲገጨው እየታየ ይጀምራል። ልጁ እጅግ በጣም ክፉኛ ቢጎዳም በቻለው መጠን ለእርዳታ ይጣራል። ሹፌሩም በተፈጠረው ነገር እየተናደደ እንደ አጋጣሚ ሆኖ በአካባቢው የደህንነት ካሜራ አለመኖሩን ያስተውልና ወደ መኪናው በመመለስ ለሰውየው እርዳታ ከማድረግ ይልቅ እስከነጭራሹ ይገጨውና ሕይወቱ እንዲያልፍ አድርጎ ከዛ አካባቢ ይሰወራል። ከ6 ወራቶችም በኋላ ይሄ ሹፌር ከእስር ይፈታል። ይሄ ሹፌር እንኳን ጥፋተኝነት ሊሰማው ይባስ ብሎ የሟችን እናት በልጅሽ ምክንያት 6 ወር ታሰርኩ በማለት ያመናጭቃት ነበር። ይህንን ሁሉ ነገር ግን አንድ በድብቅ እየተከታተለ ያለ ሰው ነበር። እናም የዛን ቀን ማታ ያ ሹፌር ገንዳ ውስጥ ራሱን በመዘፍዘፍ ዘና እያለ ነበር። በድንገትም አንድ ጥቁር የለበሰ ሰው ከኋላ ይመጣና ጭንቅላቱን ይዞ በመድፈቅ ክፉኛ ያሰቃየዋል። ምንም ያህል እየጮኸ ቢለምነውም በስተመጨረሻም ያ ሹፌር ላደረሰው ወንጀል የህይወት ዋጋ ይከፍላል። ፖሊስ ወደ ቦታው መጥቶ ምርመራ ለማድረግ ቢሞክርም በሰዓቱ ሙሉ ካሜራዎች ስለጠፉ ምንም አይነት መረጃ ሳያገኙ ይቀራሉ። በሚገርም ሁኔታ ይሄ ጥቁር ለባሽ በፖሊስ ኮሚሽን ውስጥ የውትድርና ትምህርት እየተማረ ያለ ጂዮንግ የተባለ ወጣት ነው። እናም ጂዮንግ ቀን ቀን የውትድርና ትምህርቱን ይማራል፣ ማታ ማታ የጨለማው ንጉሥ ይሆናል። ወንጀል ሰርተው በሕጉ መሰረት ተመጣጣኝ ቅጣት ያልተቀጡ ሰዎችን እየዞረ በማደን ላደረጉት ወንጀል ዋጋ ያስከፍላቸዋል። ጂዮንግ በልጅነቱ አይኑ እያየ ነበር እናቱ በዱርዬ ተደብድባ የተገደለችው። ገዳዩም እናትየውን የገደላት ምንም አድርጋ ሳይሆን ሰክሮ ስለነበረ ብቻ ነው። ፍርድ ቤት ነፍሰ ገዳዩን አውቆ ያደረገው ነገር አይደለም በማለት የ2 ዓመት ቅጣት ብቻ ነበር የቀጣው። በዚህ ሰዓት ምስኪኑ ጂዮንግ በጣም ነበር ልቡ የተሰበረው። ከዛም ቀንም ጀምሮ ኃይለኛ የበቀል ስሜት ውስጡ ይፈጠራል። እናም አሁን ላይ ጂዮንግ በጣም አድጎ በፖሊስ ኮሚሽን ውስጥ የውትድርና ትምህርት እየተማረ ነው ያለው። የመጀመሪያ ኢላማውም የነበረው የእናቱ ገዳይ ነበር። ሰውየው በአጋጣሚ አንድን የባስ ሹፌር ለምን ቶሎ ቶሎ አትነዳም በማለት ክፉኛ እየደበደበው ነበር። ሹፌሩም ከአቅሙ በላይ ሆኖ ራሱን ሲስት ምንም እንዳልተፈጠረ ሰውየው ከዛ ቦታ ይሄዳል። ጂዮንግም ቀስ በቀስ ጭር ያለ ቦታ እስኪደርስ ድረስ ሰውየውን ይከተለዋል። ጨለም ያለ ቦታም ሲያገኝ ሰውየውን ክፉኛ ይደበድበው ጀመር። ይሄ ሰውዬ ከ18 በላይ ወንጀሎችን ፈጽሞ በነፃነት እየኖረ ያለ ሰው ነው። ጂዮንግም ሰውየው ነፍሱ እስክታልፍ ይደበድበውና የእናቱን ገዳይ ተበቅሎ ከዛ ቦታ ይሰወራል። ወደ ቤትም ገብቶ የእናቱን ፎቶ ይመለከትና ነፍሱ ይረጋጋል። ትልቅም ነገር እንዳደረገ ይሰማዋል። ከመተኛቱም በፊት እንዳጋጣሚ ዜና ሲከፍት ሁለት ወንበዴዎች የአንድ ሰው ቤት ሰብረው በመግባት እጅግ በጣም እንደደበደቧቸውና እላያቸው ላይም ተጸዳድተው እንደሄዱ የሚዘግብ ዜና ይመለከታል። በማግስቱም ፖሊስ ጉዳዩን ቢይዘውም ምንም አይነት ማስረጃ ሳያስቀሩ ስለሄዱ ፍርድ ቤት በነፃ እንዲለቀቁ ያደርጋል። በሚገርም ሁኔታ በማግስቱ እነዛ ሰዎች በድጋሚ ወደዛ ቤት ይሄዳሉ። የቤቱንም ሕፃን ልጅ ገለውት እንደሚሄዱ በመዛት ሽንታቸውን በመስኮት በኩል ወደ ውስጥ ይሸኑባቸዋል። በዚህ ሰዓት ጂዮንግ ይመጣና መስኮቱን በጣውላ በመሸፈን ቅጥቅጥ አድርጓቸው ከዛ ቦታ ይሰወራል። በዚህ ክስተት ምክንያት ጂዮንግ ማንነቱ ባይታወቅም የጨለማው ንጉሥ ወይም Dark Hero በመባል በተለያዩ social media ዎች ላይ መነጋገሪያ መሆን ይጀምራል። ሚን የተባለው የጂዮንግ ጓደኛ ይሄ Dark Hero የተባለው ሰው እጅግ በጣም ጎበዝ ነው፣ ሊበረታታ ይገባል በማለት ፊት ለፊቱ ቁጭ ብሎ ያሞግሰዋል። ብዙ ተጎጂዎችም Dark Hero ን በዜና ላይ ሲያመሰግኑት ጂዮንግ ይህንን ስራውን ወጥሮ መቀጠል እንዳለበት ይሰማዋል። ማታ ላይም ወደ ቤት ገብቶ አንዳንድ የወንጀል ምርመራዎችን check ሲያደርግ ሴት ታካሚዎችን ራሳቸውን እንዲስቱ ማደንዘዣ ከወጋ በኋላ ድብቅ ካሜራ በማመቻቸት ራሳቸውን በማያውቁበት ሁኔታ ጾታዊ ትንኮሳ እያደረገባቸው ቪዲዮ የሚቀርጽና በዛም ቪዲዮ ሴቶችን እያስፈራራ የፈለገውን ሊያደርግ የሚሞክር አንድ ዶክተር እንዳለ መረጃ ያገኛል። ይህ ዶክተር በዚህ ድርጊቱ ከዚህ በፊት ለ6 ወር የታሰረ ቢሆንም የሕክምና ፈቃዱ ሳይነጠቅ አሁንም በስራ ላይ ነው ያለው። ጂዮንግ ጊዜ ሳያጠፋ ጥቁር ልብሱን በመልበስ ወደ ሆስፒታሉ ጉዞ ያደርጋል።
በዚህ ሰዓት ዶክተሩ አንዲት ሴት ታካሚን ማደንዘዣ ከወጋ በኋላ ራሷን በሳተችበት ካሜራውን በማመቻቸት ላይ ነበር ያለው። የለመደውንም መጥፎ ተግባር ሊፈጽም ሲል ጂዮንግ በድንገት በሩን ሰብሮ ወደ ውስጥ ይገባል። ራሱ ዶክተሩንም ማደንዘዣ ከወጋው በኋላ ሁለተኛ ዶክተር እንዳይሆን በሚል እሳቤ ጣቱን ይሰብርለታል። ይሄ ክስተት በድጋሚ የፖሊሶችን ትኩረት በጣም የሳበ ሲሆን ቾይ የተባለችም ጋዜጠኛ በዚህ ጉዳይ ላይ ዘገባ የመስራት ፍላጎት ያድርባታል። ቾይ ዳርክ ሂሮ ትኩረት የሚያደርግባቸው ሰዎች ከዚህ በፊት ትላልቅ ወንጀሎችን የሰሩና ነገር ግን ተገቢውን ፍርድ ያልተሰጣቸው መሆኑን አስተውላለች። እሱም ነው ትኩረቷን በደንብ የሳበው። እናም በዳርክ ሂሮ ላይ የሚያጠነጥን ትልቅ የሆነ show ታዘጋጃለች። ፕሮግራሙም የብዙ ሰዎችን ትኩረት መሳብ ይችላል። ብዙ ሰዎች ዳርክ ሂሮ በጭፍን እየተጓዘ በቀልን የሚያከናውን እንደሆነ ቢያስቡም ነገር ግን እሱ ራሱን አስተካክሎ ይቅርታ ለሚጠይቅ ሰው ሙሉ ለሙሉ ምህረት የሚያደርግ ሰው ነበር። ጋዜጠኛዋ ቾይ ዳርክ ሂሮን ወጥመድ ውስጥ ለመጣልና ማንነቱን ለማጋለጥ አንድ ዮንግ የተባለ አዲስ ወንጀለኛን በሚዲያ ታጋልጣለች። ይሄ ወንጀለኛ አንዲት ሴት ምስኪን ተማሪ ላይ የመድፈር ወንጀልን ያከናወነ ሲሆን ነገር ግን ራሱን እንደ አእምሮ በሽተኛ በማስመሰል ለ7 ወር ብቻ ታስሮ የተፈታ ሰው ነው። ጂዮንግ ይህንን ባየ ሰዓት በጣም ነበር የተናደደው። የፖሊስ ኮሚሽኑ database ላይም በመግባት ስለዚህ ወንጀለኛ አንዳንድ መረጃዎችን ለማግኘት ይሞክራል። ትላንት በወጣው ዜና ምክንያት በጣም ብዙ የከተማው ነዋሪዎች ወደ ወንጀለኛው ያንግ ቤት በመሄድ ሰልፍ ይወጣሉ። እናም ሰልፈኞቹ እየጮሁና ድንጋይ እየወረወሩ ዮንግን ሰላም ሲነሱት ዮንግ እስኪመሽ ይጠብቅና ከዛ አካባቢ ይሰወራል። ከአንድ አጎቱ ጋርም በመመሳጠር በወደብ በኩል ሊያመልጥ እንደሆነ የሚናገር የውሸት ዜና ያሰራጫሉ። ፖሊሶች ዜናው እውነት ስለመሰላቸው በፍጥነት ወደ ወደብ ሄደው ፍተሻ ማድረግ ይጀምራሉ። ሌሎቹ ፖሊሶች ተጠቂዋ ድጋሚ ጉዳት እንዳይደርስባት እሷን በመጠበቅ ላይ ይቆያሉ። ፖሊሶች በማግስቱም ሳይቀር ወደቡ ላይ ፍተሻ ሲያደርጉ ቢውሉም ምንም አይነት መረጃ ሳያገኙ ይቀራሉ። የሀገሪቷ ወደቦችም በጣም ብዙ ስለሆኑ ምናልባት በአንደኛው በኩል አምልጦ እንደሆነ ማሰብ ይጀምራሉ። ለተጠቂዋ ጥበቃ ሲያደርጉ ከነበሩት ፖሊሶች ውስጥ አንደኛው ቢሮ ተፈልጎ ይጠራል። እሱም ኃላፊነቱን ለጓደኛው ሰጥቶት ፎቁን ጥሎ እየወጣ ሳለ አንድ delivery ሰራተኛ በሄልሜት ተሸፋፍኖ ወደ ፎቁ ሲገባ ጥርጣሬ ያድርበትና delivery ሰራተኛውን ያደረገውን ሄልሜት እንዲያወልቅ ይጠይቀዋል። ሰውየውም ሄልሜቱን ከራሱ ላይ ከፍ ሲያደርገው ፖሊሱም ወንጀለኛው ዮንግ አለመሆኑን አስተውሎ እንዲገባ ይፈቅድለታል። ሰውየው ግን ወደ ፎቁ እንደገባ ዮንግ ከተደበቀበት በመውጣት ሰውየውን ክፉኛ ይደበድበው ጀመር። የ delivery ውንም ልብስ ከለበሰ በኋላ አይኑን አፍጥጦ ወደ ተጠቂዋ ቤት ይሄዳል። እናም ዮንግ በር ላይ የነበረውን ፖሊስ ካዘናጋው በኋላ የደበቀውን ጩቤ በማውጣት ክፉኛ ይወጋዋል። ተጠቂዋ ሴት ከውጭ የሚመጣውን የጩኸት ድምፅ ሰምታ ወደ ውጭ ስትወጣ ዮንግ ይይዛትና ክፉኛ ይደበድባት ጀመር። ፖሊሱ ክፉኛ የተጎዳ ቢሆንም ዮንግን እንደምንም እየያዘው ልጅቷን እንድታመልጥ ይነግራታል። በቻለችው መጠን ልትሮጥ ብትሞክርም ከዮንግ ግን ልታመልጥ አልቻለችም ነበር። እናም እቺ ምስኪን እንዳይገላት ብትማጸነውም ዮንግ እየተናደደ አንቺን ዛሬ ሳይሆን ያኔ የደፈርኩሽ ሰዓት ብገልሽ ኖሮ ዛሬ እንደዚህ ህዝብ እኔ ላይ ሰልፍ አይወጣብኝም ነበር በማለት ሊወጋት ልክ ጩቤውን ሲያዘጋጅ ኬት መጣ ሳይባል ጂዮንግ ይመጣና ጭንቅላቱን ብሎ ያስተኛዋል። በጣም ንዴት ውስጥ የነበረው ጂዮንግ ነፍሰ ገዳዩ ዮንግ ይቅርታ አድርግልኝ ብሎ እስኪለምነው ድረስ ክፉኛ ይደበድበዋል። በህይወት መኖር የሚፈልግም ከሆነ የይቅርታ ደብዳቤ አሁኑኑ እንዲጽፍ ነግሮት ይሄዳል። በሌላ በኩል ጋዜጠኛዋ ቾይ የዮንግ ትክክለኛ ፍላጎት ማምለጥ ሳይሆን እቺን ተጠቂ እስከ ወዲያኛው ሊገላት እንደሆነ ስታስተውል እየሮጠች ወደ ቦታው ትሄዳለች። ነገር ግን አርፍዳ ስለነበር የደረሰችው ጂዮንግም ከዛ ቦታ ሄዷል። ልጅቷም በህይወት መትረፍ ችላ ነበር። በማግስቱ የወንጀለኛው ዮንግ መሞት በዜናዎች ላይ ይሰራጫል። ይቅርታ አልጠይቅም በማለቱ ነበር ጂዮንግ ይህንን ለማድረግ የተገደደው። ፖሊሶች ምርመራ አድርገው የመጀመሪያ ተጠርጣሪ ያደረጉት ዳርክ ሂሮን ነበር። ጋዜጠኛዋ ቾይም ስለ ግድያው አንዳንድ ዘገባዎችን ስላደረገች በህዝቡ ዙሪያ መነጋገሪያ ሆኖ ነበር። ፖሊሶችም የዳርክ ሂሮን ጉዳይ በፍጥነት ለመፍታት የፖሊስ ኮሚሽኑ ፕሮፌሰር የሆነውን መርማሪ በዚህ ጉዳይ ላይ እንዲሳተፍ ይጠይቁታል። ፕሮፌሰሩም ዳርክ ሂሮ እንዴት ፖሊሶች ምርመራዎችን እንደሚያካሂዱ ስለሚያውቅ ምርመራው ከባድ እንደሚሆንባቸው ይነግራቸዋል። በዚህ ሰዓት አንዲት ሴት ተማሪ በዛ በኩል እያለፈች ዳርክ ሂሮን ላደረገው ነገር ሊያመሰግኑት እንጂ እንደ ወንጀለኛ ሊያድኑት እንደማይገባ ትነግራቸዋለች። በዚህ በኩል የነቾይ ቴሌቪዥን ጣቢያም ዳርክ ሂሮን እንደ ትልቅ ጀግና ሳይሆን እንደ ወንጀለኛ ቲቪ ላይ መዘገባቸው እጅግ በጣም ትልቅ ተቃውሞን ያስነሳባቸዋል። ቾይ የዘገበችው ዘገባ ምን ያህል ታየ የሚለው እንጂ ስለሚመጣባቸው ወቀሳ ምንም ግድ አልሰጣትም ነበር። እናም የዛኑ ቀን የሶስት ወንጀለኞችን ሪፖርት ትዘግብና ዳርክ ሂሮ ቀድሞ የሚቀጣው የትኛውን እንደሆነ ለማየት ትጓጓለች። ሲዮ የተባለው ወንጀለኛ የድሮ ሴት ጓደኛው ቤት በመሄድ ምንም ሳታደርገው እሷንና ሁለቱ ልጆቿን ያለምንም ርኅራሄ የገደለ ሰው ሲሆን በዚህ ውሳኔው ላይ ፖሊስ ምንም አይነት ቅጣት አልጣለበትም ነበር። እሱም ጓደኞቹ ጋር እየሄደ ሕግ እኔን ምንም አያደርገኝም እያለ ይጎርር ነበር። ጂዮንግም ጉዳዩ በጣም ያናድደውና ሲዮ ብዙ ጊዜ ወደሚያዘወትርበት አንድ መጠጥ ቤት በምሽት ይሄዳል። የመጠጥ ቤቱ ሴቶች ሊቀርቡትና ሊያናግሩት ይፈልጋሉ። ነገር ግን ጂዮንግ ትኩረቱ የነበረው ሲዮ ጋር ብቻ ነበር። አንደኛዋም ሴት ከሲዮ አደንዛዥ እጽ ለመግዛት ከሆነ የመጣኸው ና በማለት ወደ አንድ ክፍል ይዛው ትሄዳለች። እጇ ላይ ያለውንም እጽ እያሳየችው ወደ አፏ ታስገባውና ወዲያው ትስመዋለች። ከትንሽ ቆይታ በኋላ ጂዮንግ እጅግ በጣም የድንዛዜ ስሜት ይሰማዋል። ከነበረበትም ብንን ሲል ያ ቀን አልፎ በማግስቱ ነበር ራሱን ያገኘው። እናም እነዛ ሁለት ምንም ሳያደርጉ የተገደሉ ምስኪን ልጆችንና ሲዮ አሁን ያለውን ሕይወት እያየ በጣም ይናደዳል። አንዳንድ ምርመራዎችንም ካደረገ በኋላ ሲዮ እጽ ከመሸጥ አልፎ ትኩረቱን የሚያደርገው ሕፃናት ልጆች ላይ እንደሆነና ከዚህም የሚያገኘውን ገንዘብ አንድ ራቅ ወዳለ ቤት ውስጥ ሄዶ እንደሚደብቅ ይደርስበታል። እናም ማታ ላይ የሲዮ መኪና ላይ አንድ ስልክ ቁጥር በመጻፍና እዛ ቁጥር ላይ እንዲደውል እንዲሁም እጁን እንዲሰጥ በማስጠንቀቂያ መልኩ አስቀምጦለት ይሄዳል። ሲዮም ወደ ጋርዶቹ በመደወል ስልክ ቁጥሩ የማን እንደሆነ እንዲያጣሩለት ይነግራቸዋል። እነሱም ስልክ ቁጥሩ የአሜሪካ የጸረ እጽ ቡድኖች እንደሆነ ሲነግሩት ሲዮ የእጽ ማዘዋወር ስራው እንደተነቃበት በማሰብ ደንግጦ እየሮጠ ብር ወደሚደብቅበት ቤት ይሄዳል። ወደ ውስጥም ሲገባ ካዝናው ተከፍቶ ያስቀመጠውን ብር በቦታው አልነበረም። ወደ ውጪም ሲወጣ በቆሻሻ መንገድ ያገኘውን ገንዘብ ጂዮንግ ሊያቃጥልበት ጋዝ እያርከፈከፈ መሆኑን ይመለከትና ሊያስቆመው እየሮጠ ወደሱ ሲሄድ ጂዮንግ በአንድ ቦክስ መሬት ላይ ይዘርረዋል። እናም ጂዮንግ ይቅርታ እንዲጠይቅ እድል እንደሚሰጠው ይነግረዋል። ሲዮ ግን መሬት ላይ የነበረ ፍልጥ አንስቶ ጭራሽ ሊጣላው ሲሞክር ጂዮንግ በጣም ይናደድና ክፉኛ ይደበድበዋል። በሰንሰለትም መሬት ላይ እየጎተተው ያለ ምህረት አንቆ ያንጠለጥለዋል። ሲዮም ይቅርታ እንዲያደርግለት ቢለምንም ጂዮንግ አሁን እንደረፈደ በመናገር ለአንዴና ለመጨረሻ ጊዜ ይሸኘዋል። ፖሊስ በማግስቱ የወንጀለኛውን ሬሳ ያገኛል። እናም በድጋሚ ዳርክ ሂሮ በፖሊሶች ዘንድ ኃይለኛ ርዕስ ይሆናል። ዳርክ ሂሮ በህዝቡ ዘንድ ቢወደድም ነገር ግን ፖሊሶች ሰዎችን መቅጣት የፖሊሶች ኃላፊነት እንጂ የእሱ ኃላፊነት እንዳልሆነ በመናገር ስራውን ያዋድቁበታል። ዳርክ ሂሮንም በፍጥነት ለመያዝ የክልሉ ፌዴራል ፖሊስ በጉዳዩ ላይ ይሳተፋል። የዚህ ፌዴራል ቡድን ዋና መሪ ካፕቴን ጆይሃን ይባላል። በስራው ብቻ ሳይሆን በጥንካሬም ማንም የማይደርስበት መኪና እንኳን ማንሳት የሚችል ኃይለኛ የሆነ ወታደር ነው። እናም ካፕቴኑ ወዲያው የሲዮን አንድ ባልደረባ ያገኘውና ስለ ሲዮ ይጠይቀዋል። ሰውየውም ጆይሃን ፖሊስ መሆኑን ሲያውቅ ወዲያው ከዛ አካባቢ ሊያመልጥ ቢሞክርም ካፕቴን ጆይሃን ወዲያው ሰውየውን አንጠልጥሎ ይዘዋል። ሰውየው ከካፕቴኑ የሚቀርብለትን ጥያቄ ሳይመልስ ሲቀር ካፕቴኑ አንድ ቡጢ ያቀምሰዋል። ለመጨረሻ ጊዜም ከሲዮ ጋር አጠራጣሪ ግንኙነት የነበረ ሰው ካለ እንዲነግረው ሲጠይቀው ሰውየው አሁንም ራሱን ለመከላከል ደብቆት የነበረውን ጩቤ ያወጣዋል። ካፕቴኑም ትዕግስቱ ሲያልቅ ከፎቅ ላይ ወደ ታች ያንጠለጠለውና የጠየቀውን እንዲመልስለት ይነግረዋል። ሰውየውም ሲዮ ለመጨረሻ ጊዜ የጸረ እጽ ቡድን ተቆጣጣሪዎችን ስልክ ቁጥር ልኮለት የማን እንደሆነ አጣራ ብሎት እንደነበር ይነግረዋል። ይሄ መረጃ ምንም ጥቅም ስለሌለው ካፕቴኑ በጣም ይናደዳል። በሌላ በኩል ብዙ ወጣቶች ጥቁር ልብስ እየለበሱ በማታ ሰዎችን እየደበደቡ ራሳቸውን ዳርክ ሂሮ በማለት እየሰየሙ ብዙ እንቅስቃሴዎችን እያደረጉ ነው። በሌላ በኩል የነቾይ ቴሌቪዥን ጣቢያ ሶስት እጅግ በጣም ትላልቅ ወንጀሎችን ሰርተው ነገር ግን ትንሽ ፍርድ ስለተፈረደባቸው ሶስት ወንጀለኞች የዜና ዘገባ ይዘግባል። ልክ ዜናው እንደተሰራጨ ራሱን ዳርክ ሂሮ ነኝ እያለ የሚጠራ አንድ ሰው ከወንጀለኞቹ አንደኛዋን ለብቻዋ ወስዶ ክፉኛ ያሰቃያታል። ራሱንም ቪዲዮ ቀርጾ ለሚዲያዎች የላከ ሲሆን በቪዲዮውም ላይ አውቃለሁ እኔ ዳርክ ሂሮ የምሰራው ነገሮች ወንጀሎች ናቸው፣ ነገር ግን እነዚህ ወንጀለኞች ተመጣጣኝ ቅጣት እስኪያገኙ ድረስ የማደርገውን ነገር አላቆምም የሚል ነበር። ፖሊሶቹ ዳርክ ሂሮ በቀሎች ላይ የሚሳተፈው ወንጀለኞቹ በሕጉ መሰረት አግባብ ያለው ቅጣት ካልተቀጡ እንደሆነ ያስተውላሉ። ጂዮንግ የሚያደርገው ነገር ህዝቡን እንደዚህ ያስደስታል፣ ፖሊሶችንም ያተራምሳል ብሎ ስላላሰበ በጣም ተገርሞ ነው ያለው። ቾይና ፖሊሶቹም ትላንት የተፈጸመው ጉዳይ በዳርክ ሂሮ እንዳልሆነ እርግጠኛ ነበሩ። ምክንያቱም ምንም ያህል ተግባራቸው ቢመሳሰል ዳርክ ሂሮ ሕፃናቶችና ሴቶችን እንደማይነካ በደንብ ያውቁ ነበር። ጂዮንግ መነጋገሪያ ላለመሆን ሲል ትንሽ ከዚህ ስራ ራሱን መቆጠብ እንዳለበት ይሰማዋል። ነገር ግን የዛኑ ቀን ማታ በጋሪ ካርቶን እየሰበሰበች የምትሄድ አንዲት ምስኪን አሮጊት እናት የአንድን ባለሀብት መንገድ በመዝጋቷ ምክንያት ሰውየው ይናደድና ክፉኛ ይገጫታል። ይህም አልበቃ ብሎት ነፍሷ እስኪያልፍ ድረስ ክፉኛ ይደበድባታል። እዛ ጋር የነበረ አንድ ሰውዬም በንዴት ሰውየው መደብደብ ይጀምራል። ፖሊስም ወደ አካባቢው በፍጥነት ይመጣና ባለሀብቱን ወደ ሆስፒታል፣ ሰውየውን ደግሞ ወደ እስር ቤት ይዘዋቸው ይሄዳሉ። ጂዮንግ ይህንን ጉዳይ በዜና ላይ ሲያይ በጣም ነበር የተናደደው። ምክንያቱም አሮጊቷን ለረጅም ዓመታት የሚያውቃት ሲሆን ባለቤቷ የአልጋ ቁራኛ ስለነበር ካርቶን እየሰበሰበች በመሸጥ ነበር ራሳቸውን የምታስተዳድረው። ጂያንግም ባገኛት አጋጣሚ ሁሉ ካርቶኑን በማሰር የሚያግዛት ሲሆን እሷም እንደ ምስጋና ሁሌ ከረሜላ ትሰጠው ነበር። ይህንንም እያስታወሰ በንዴት ዛሬውኑ ለዚህ ሴትዮ መበቀል እንዳለበት ይሰማዋል። የዛኑ ቀን ማታም የባለ ሀብቱ ሰውዬ ወንድም ወደ አሮጊቷ ቤት በመሄድ ብር እንደሚሰጣቸውና ምንም አይነት ክስ እንዳይከፍቱ በመናገር እየተጣራ ይጮኋል። ጂያንግም ተከትሎ ያድነውና ዋጋውን ይሰጠዋል። ወደ ሆስፒታልም በመሄድ ፖሊሶችን አዘናግቶ ባለሀብቱ ሰውዬ ተኝቶበት ወደ ነበረው ክፍል ይገባል። አፍኖትም የወተት ጠርሙስ አፍ ውስጥ ይከትና በአደባባይ ወጥቶ ይቅርታ የማይጠይቅ ከሆነ የህይወት ዋጋ እንደሚያስከፍለው ይነግረዋል። ወዲያውም ጂያንግ ራሱን ዶክተር አስመስሎ ከዛ ሆስፒታል ይወጣል። ካፕቴኑም ጂዮንግን ባየ ሰዓት የሆነ ልክ ያልሆነ ነገር ይሰማውና ሊከተለው ያስባል። ወዲያው ግን ሰውየው ከተኛበት ክፍል ውስጥ ኃይለኛ ጩኸት ይሰማና እየሮጠ ወደዛ ይገባል። ወደ ውስጥ ገብተውም ባለሀብቱ ሰውዬ ከአልጋ ጋር እንደታሰረ ሲመለከቱ ካፕቴኑ አሁን ባጠገቡ ያለፈው ዶክተር ሳይሆን ዳርኪሮ እንደሆነ በደንብ እርግጠኛ ይሆናል። ወዲያውም ካሜራዎችን check ሊያደርጉ ሲሞክሩ አንድም እየሰራ የነበረ ካሜራ አልነበረም። ጂዮንግም ለብሶት የነበረውን ጋውን በመጣል ከዛ ሆስፒታል ወጥቶ ወዲያው ይሰወራል። ባለሀብቱም ሰውዬ ወደ ወንድሙ ሊደውል ሲሞክር ጂዮንግ ካመጣው የወተት ካርቶን ውስጥ ስልኩ ይጠራል። በዚህ ሰዓት አንድ ጥቁር የለበሰ ሰው ከኋላ ይመጣና ጭንቅላቱን በማለት ከፎቅ ላይ ወርውሮ ይገለዋል። ጂዮንግም ባየው ነገር እየተደናገጠ ሳለ ጥቁር ለባሹ ሰውዬ ከፎቁ ላይ በገመድ ይወርድና የአምቡላንስ መኪና ውስጥ በመግባት ከዛ አካባቢ ሊጠፋ ሲል ጂዮንግ በፍጥነት ይከተለውና ዘሎ መኪና ውስጥ ይገባል። ራሱን እንደ ዳርክ ሂሮ የሚቆጥረው ጥቁር ለባሹ ሰውዬ ጂዮንግ ወደሱ በመምጣቱ ደስተኛ ነበር። ጭር ወዳለ ቦታም ከሄዱ በኋላ ሰውየው የዳርክ ሂሮ አድናቂ እንደሆነና ሁሌም ቢሆን ከሱ ጋር ለትግል መፋለም እንደሚፈልግ ይነግረዋል። ጂዮንግ እየተካሄደ ያለው ነገር ወጥመድ ሊሆን ስለሚችል ትንሽ ግራ ተጋብቷል። በዚህ ሰዓት ሰውየው ቅድም የሆስፒታሉን ካሜራ ሙሉ ለሙሉ ያጠፋው እሱ እንደሆነና ካሜራውን ባያጠፋ ኖሮ ፖሊሶች እንደሚይዙት ይነግረዋል። ጂዮንግ ይናደድና ከሰውየው ጋር መጣላት ይጀምራል። እሱ ለፍትህ ብሎ እያደረገ ባለው ጉዳይ ላይ ይሄ ሰውዬ መጥቶ ባለሀብቱን ስለገደለውና ጉዳዩ ወደ ወንጀል ስለተቀየረ ነበር በጣም የተናደደው። ጂዮንግም ሰውየውን የፎቅ ጫፍ ላይ ያንጠለጥለውና ማንም ብትሆን ግድ አይሰጠኝም፣ ነገር ግን ከማደርገው ነገር ልትርቅ ይገባል ብሎ አስጠንቅቆት ይሄዳል። በሚገርም ሁኔታ ግን ይሄ ጥቁር ለባሽ ሰውዬ ዝም ብሎ ሰው አልነበረም። የአንድ ትልቅ ድርጅት አስተዳዳሪ የሆነ ባለሀብት ሰው ነው። እናም ትላንትና ማታ ቾይ እዛ ሆስፒታል አካባቢ እንደነበረችና የተፈጠረውን ነገር record እንዳደረገች መረጃ ይደርሰውና ወደ እሷ በመሄድ የምትፈልገውን ያህል ገንዘብ እንደሚሰጣትና ትላንት የቀዳችውን ቪዲዮ delete እንድታደርገው ይነግራታል። ቾይም ስራዋን ያለማንም ጣልቃ ገብነት መስራት እንደምትፈልግና የሚላትን ገንዘብ እንደማትቀበል በሚለውም ሀሳብ እንደማትስማማ ትነግረዋለች። እናም ቫይስ የተባለው ባለሀብት ብቻሽን ላናግርሽ በማለት ሌሎቹን ያስወጣቸውና እኔም ሆንሽ አንቺ ዳርኪሮ በሚያደርገው ነገር በጣም ደስተኛ ነን፣ ስለዚህ ዓላማችን አንድ ስለሆነ እምልሽን ብትሰሚ ይሻልሻል በማለት ቢሮዋን ለቆላት ይሄዳል። በሌላ በኩል ካፕቴን ጆይሃን አንዳንድ ምርመራዎችን በዳርኪሮ ላይ እያደረገ ዳርኪሮ ፖሊሶች እንዴት ስራቸውን እንደሚሰሩ በደንብ ጠንቅቆ እንደሚያውቅና እያንዳንዱ መረጃዎችን ማጥፋት የሚችል አይነት ሰው እንደሆነ በደንብ ይገባቸዋል። አንዳንድ የምርመራ እገዛዎችንም ለማግኘት ይህንን የምርመራ ጉዳይ እነ ጂዮንግ ወደሚማሩበት ፖሊስ ኮሚሽን ቢሮ ይዞት ይሄዳል። በአጋጣሚም ከጂዮንግ ጋር ይገጣጠሙና ከዚህ በፊት ካየው ዶክተር ጋር የሚመሳሰል ነገር እንዳላቸው አስተውሎ ትንሽ ግራ ይጋባል። የፖሊስ ኮሚሽኑ ዳይሬክተር ወደ ሆነው ፕሮፌሰር ቺፍ ወደ ተባለው ሰውዬም በመሄድ ስለ ምርመራው አንዳንድ ነገር ከነገረው በኋላ ዳርኪሮ ነው ተብሎ የሚጠረጠረው ሰው ፖሊስ እንደሆነ ስለሚያስቡና ምናልባት ከነሱ ተማሪዎች ውስጥም አንዱ ሊሆን ስለሚችል የእነሱን ተማሪዎች ፋይል እንዲሰጠው ይጠይቀዋል። እናም ፕሮፌሰር ቺፍ የግለሰብ ፋይል አሳልፈን መስጠት ስለማንችል በዚህ ልተባበር አልችልም ይለዋል። ካፕቴኑ ያልጠበቀው ምላሽ ስለነበር ጥርጣሬው በደንብ እንዲጨምር ያደርገዋል። በማግስቱ ፕሮፌሰር ቺፍ class ውስጥ እያስተማረ ሳለ ጂዮንግ ግንባሩ ላይ ጠባሳ እንዳለ ይመለከትና ምን ሆኖ እንደሆነ ይጠይቀዋል። ጂዮንግም ትላንት የቦክስ ግጥሚያ ነበረኝ በማለት የውሸት ታሪክ ሲናገር ፕሮፌሰሩ እየዋሸው እንደሆነ በደንብ እርግጠኛ ነበር። እናም ሌላ ጥያቄ ከመጠየቁ በፊት አንድ የፖሊስ አካል ወደ ክፍሉ ይገባና ጂዮንግ ቢሮ እየተፈለገ እንዳለ ይናገራል። የተፈለገበትም ምክንያት ትላንትና የሰከሩ ሰዎች ሊደበድቧት ሲሉ ደርሶ የታደጋት ሴት ልታመሰግነው ስለመጣች ነበር። ፕሮፌሰሩም ይህንን ጉዳይ ከሰማ በኋላ ምናልባት ቅድም የዋሸኝ ውሸት ለዚህ ምክንያት ይሆናል በማለት ጥርጣሬው ይጠፋል። ይሄ ሁሉ ነገር ሲካሄድ ግን ጂያንግ እቺን ሴት ለመጀመሪያ ጊዜ ራሱ ያያት ዛሬ ነበር። ይህንን ሁሉ ነገር ያቀነባበረው ባለሀብቱ ቫይስ ነበር። ምክንያቱም መምህሮቻቸው ይህንን ጥያቄ እንደሚጠይቁት እርግጠኛ ስለነበር ቀደም ብሎ የውሸት ሴት አዘጋጅቶ ይህንን ድራማ እንዲፈጠር ያደረገው እሱ ነበር። ካፕቴን ጆያን ግን ጂዮንግ ሰዎችን እየረዳ መሆኑን ሲሰማ ጥርጣሬው ይበልጥ እየጨመረ ይመጣል።
ጂያንግም ካፕቴኑ ጥርጣሬ እያደረበት እንደሆነ ስላወቀ ይህንን ጥርጣሬ ማጥፋት ይፈልጋል። ወዲያውም ለባለሀብቱ ቫይስ ነገ ማታ እንድንገናኝ እፈልጋለሁ ብሎ ይቀጥረዋል። በማግስቱ በአጋጣሚ ጂያንግና ካፕቴኑ ይገጣጠማሉ። ካፕቴኑም ጂያንግ Dark Hero መሆኑን ከጥርጣሬ አልፎ እርግጠኛ ስለነበር ከአሁን በኋላ ምንም አይነት ነገር ከማድረግ እንዲቆጠብ ያስጠነቅቀዋል። ጂያንግም አማላይና ተወዳጅ የሆነ ሰውነትና መልክ ስላለው ሰዎች Dark Hero እሱ መሆኑን ካወቁ በጣም መነጋገሪያ ስለሚሆን ሌላ እቅድ ማቀድ እንዳለባቸውና Dark Hero ዝም ብሎ አንድ ተራ ሰው እንደሆነ በማስመሰል ጉዳዩን አደባብሰው ሊያልፉት እንደሚፈልጉ ያስረዳዋል። ስለዚህ ጉዳይም ከመምህራቸው ፕሮፌሰር ቺፍ ጋርም እንደተነጋገሩ ይነግረዋል። ጂዮንግ በሚሰማው ነገር እየተገረመ ሳለ በአጋጣሚ ባለሀብቱ ቫይስ ሁለቱን አንድ ላይ ቆመው ሲነጋገሩ ይመለከታቸዋል። ምን እንዳገናኛቸውም ግራ እየገባው ለጂዮንግ ይደውልለታል። ጂዮንግ በዚህ ሰዓት ለካፕቴኑ Dark Hero እኔ መሆኔን የነገርከው አንተ ነህ አይደል? ካሁን በኋላ እኔና አንተ ሊያገናኘን የሚገባ ምንም አይነት ነገር የለም። እኔ ምንም አሳልፌ የተናገርኩት ሚስጥር የለም የምትል ከሆነ ደግሞ የካፕቴኑን ስልክ ጥለፍልኝና አንዳንድ መረጃዎችን ማየት አለብኝ። ያለበለዚያ ግን እኔና አንተን ፈጽሞ የሚያገናኘን ነገር እንደሌለ ማወቅ አለብህ ብሎ ስልኩን ይዘጋበታል። አመሻሽ ላይም ባለሀብቱ ቫይስ ለጂያንግ የጠየቀውን ነገር እንዳደረገለት text ያደርግለታል። ጂዮንግም በድብቅ የተቀመጠለትን ስልክ ሄዶ በመውሰድ ካፕቴኑ የሚያደርጋቸውን የስልክ ጥሪዎች ሲያዳምጥ ይቆያል። በዚህ ሰዓት ጋዜጠኛዋ ቾይ አንድ ሪፖርት ታወጣለች። ዘገባውም አንድ የወንጀል ነክ የሆኑ ዌብሳይቶችን የሚያንቀሳቅስ ሰው መሞቱንና ይህም ሰው ኪም ከሚባል ባለሀብት ጋር ግንኙነት እንዳለው የሚናገር ዘገባ ነበር። ኪም የሚባለው ሰው በቢዝነስ ስም ሽፋን ህገወጥ ቁማሮችን የሚያንቀሳቅስ ሰው መሆኑን የቾይ ባልደረባ ለቾይ ይነግራታል። ህገወጥ ስራዎቹም እንዳይታወቁበት የተለያዩ የበጎ አድራጎት ስራዎች ላይ ይሳተፍ ነበር። ነገር ግን ከባልደረቦቹ አንዳቸው እንኳን ሊክዱት ከሞከሩ ስጋቸውን ቆራርጦ ለአሳማ እስከ መስጠት የሚደርስ በጣም ጨካኝ የሆነ ሰው ነው። ቾይም ካልታወቀ ሰው በድንገት አንድ መረጃ ይሰጣትና እነ ኪም በድብቅ የህገወጥ ቁማሩን የሚያካሄዱበትን የ server ክምችት ቦታ ታገኘዋለች። ለማስረጃዋም እንዲሆናት በፍጥነት ቦታውን ቪዲዮ መቅረጽ ትጀምራለች። በዚህ ሰዓት ግን ጠባቂው በሩን ከፍቶ ወደ ውስጥ ይገባል። ሰውየው ቾይን ከማጥቃቱ በፊት የቾይ ባልደረባ በፍጥነት ዘሎ ሰውየውን ያስቆመዋል። ይህንንም አጋጣሚ በመጠቀም ቾይ በፍጥነት መኪና ውስጥ ገብታ ከዛ ቦታ ትጠፋለች። ምስኪኑ የቾይ ባልደረባ ግን በጠባቂው ይገደላል። ቾይም በፍጥነት ፖሊስ ይዛ ብትመጣም በቦታው የነበሩትን ሰርቨሮች እንዳለ አስወግደዋቸው ቦታውን ባዶ አድርገውት ነበር። ቾይም በንዴት ቅድም የቀረጸችውን ቪዲዮ በ social media ዎች ላይ ትለቀዋለች። ይሄኛው ዘገባዋ የጂዮንግን ትኩረት በጣም ነበር የሳበው። በተመሳሳይ ሰዓት ኪምም ቾይን ሊገላት እንደሚገባ ያስባል። በዚህ በኩል ደግሞ ቾይ በራሷ ውሳኔ ተነስታ በምታደርገው ነገር አንድ የዜና ሪፖርተር በመገደሉ አለቃዋ በጣም ተናዶ ይጮህባታል። እሷም ግን የተደበቁ ወንጀሎችን ማጋለጥ የሪፖርተር ኃላፊነት እንደሆነና ከዚህ ስራ ቢያባረሯት እንኳን ምንም እንደማትፈራ ትነግረዋለች። ከስራም ወጥታ ወደ ቤት ልትሄድ ስትል ኪም የላከው ነፍሰ ገዳይ በድንገት መጥቶ ሊያጠቃት ይሞክራል። በዚህ ሰዓት ግን ኬት መጣ ሳይባል ካፕቴኑ መጥቶ ከሰውየው ያስጥላታል። እሷንም ከዚህ በኋላ ስለ Dark Hero መዘገቧን እንድታቆምና በዚህ የምትቀጥል ከሆነ ትልቅ ችግር ውስጥ እንደምትገባ ያስጠነቅቃታል። ካፕቴኑም ነፍሰ ገዳዩን የኪምን አድራሻ ካወጣጣው በኋላ በፍጥነት ወደዛ በመሄድ ባገኘው መሳሪያ ተጠቅሞ የኪምን ሰዎች እንዳለ ይደበድባቸዋል። ፖሊስም በፍጥነት ወደ ቦታው ይመጣና ይሄ ቦታ ኪም Dark Hero እያለ ሰዎችን የሚያሰለጥንበት ቦታ እንደሆነ በዜና ያዘግባል። የካፕቴን ጆይሃን ትልቁ ዓላማ Dark Hero ተራ ሰው እንደሆነ አድርጎ ከሰዎች አይምሮ ውስጥ በቀላሉ ለማጥፋት ነበር። ጂዮንግ ግን ይህንን ዜና ሲሰማ Dark Hero የሚለውን ስሙን ለማስጠበቅ የሆነ ነገር ማድረግ እንዳለበት ይሰማዋል። በዚህም ተነሳስቶ አንደኛው የኪም guard ወደሚገኝበት አድራሻ ይሄዳል። በዚህም ሰዓት ይሄ የኪም guard አንዲት ሴት ላይ ጾታዊ ትንኮሳ ለማድረግ እየተዘጋጀ ነበር። ኪምም በቦታው ደርሶ ጭንቅላቱን ይዞ መሬት ላይ እየጎተተው የኪምን ካዝና ያስከፍተዋል። ከካዝና ውስጥም አንዳንድ የኪም የሥራ መዝገቦችን ነበር የወሰደው። ከቆይታዎች በኋላ ፖሊስ ወደዛ ቦታ ሲደርስ የይቅርታ ደብዳቤ በደም ተጽፎ ያገኛሉ። እንደዚህ አይነትም ተግባር የ Dark Hero ስለሆነ እሱ እንደሆነ በደንብ እርግጠኛ ነበሩ። ይሄም ዜና ሚዲያ ላይ ሲሰራጭ ማህበረሰቡ ወንጀለኞችን የሚቀጣው ትክክለኛ Dark Hero ይሄ መሆኑን እርግጠኛ ይሆናሉ። ካፕቴኑ እያለ ያለውን ነገር ጂዮንግ ባለመስማቱ ካፕቴን ተናዶ ሊጣለው ያባርረዋል። ተረጋግቶም የመጣላት ሀሳቡን ይተውና ካሁን በኋላ እያደረገ ያለው ነገር ወንጀል ስለሆነ ሊያቆም እንደሚገባ ለመጨረሻ ጊዜ እንደሚያስጠነቅቀው ይነግረዋል። በዚህ ሰዓት ግን ጂዮንግ ካፕቴኑ ማስጠንቀቂያ ብቻ ለምን እንደሚሰጠውና ለምን እንደማያስረው ግራ ይገባዋል። በዚህም ምክንያት ካፕቴኑ ይህንን እያደረገ ያለው ከሆነ ሰው ትዕዛዝ ተቀብሎ እንደሆነ ማሰብ ይጀምራል። እናም እያደረገ ያለው ነገር ልክ እንዳልሆነ ቢያስብም ነገር ግን ሕጉ ለተበዳዮች ፍትህ እየሰጠ ስላልሆነ ይህንን ስራውን ማቆም እንደማይፈልግ ይነግረዋል።
ካፕቴኑም የጂዮንግ ምክንያት አጥጋቢ ሆኖ አላገኘውም ነበር። ችሎታውንና አቅሙን ቢያደንቅለትም ነገር ግን ከዚህ ተግባሩ መቆጠብ እንዳለበት፣ ምክንያቱም ቀስ በቀስ እሱም ወደ መጥፎ ሰዎች እየተቀየረ እንደሚመጣና ነገር ግን አላቆመም የሚል ከሆነ እሱ ራሱ ሊያስቆመው እንደሚገደድ ያስጠነቅቀዋል። ጂዮንግ በጣም ይናደድና ከካፕቴኑ ጋር ሊጣላ ይሞክራል። ካፕቴኑም በጣም ኃይለኛ ስለነበር ወዲያው ነበር አሽቀንጥሮ የጣለው። እናም ካፕቴኑ ብዙ ወንጀለኛ ፖሊሶች መኖራቸውን እንደሚያምንና ነገር ግን እሱ ፖሊስ በመሆኑ በጣም እንደሚኮራ እየነገረው፣ እሱም በትክክለኛው መንገድ ጥሩ ፖሊስ መሆን እየቻለ እንደዚህ አይነት መንገድን መምረጡ በጣም እንደሚያሳፍር ይነግረዋል። ጂዮንግም ከወደቀበት እያጣጣረ በመነሳት ኪም እና ፕሮፌሰራቸው ቺፍ አንድ ላይ እንደሚሰሩ እንደሚያውቅና እነሱ በትክክለኛው መንገድ ሕግን ማስከበር እስካልጀመሩ ድረስ እሱም ሕጋዊ መንገድ ባልሆነ መልኩ ቢሆንም ለተበዳዮች ፍትህን ለመስጠት መሞከሩን መቼም እንደማያቆም ይነግረዋል። እየተካሄደ ያለውን ሁሉንም ነገር ባለሀብቱ ቫይስ ከርቀት ቆሞ እያያቸው ነበር። ጂዮንግም ተጎድቶ ስለነበር ወደ ሆስፒታል ያደርሰውና ጂዮንግ በተኛበት እሱን የበደሉትን ሰዎች እንደሚበቀልለት ቃል እየገባለት ፎቶ ተነስቶ ከዛ ቦታ ይሄዳል። በሌላ በኩል ፕሮፌሰር ቺፍ በዳርክ ሂሮ ጉዳይ ላይ ምንም አዲስ ነገር ሊኖር ስላልቻለ በንዴት ካፕቴን ጂዮንን ከስራ ያባረረዋል። ነገር ግን ካፕቴን ጆይሃን ተስፋ ሳይቆርጥ ከዚህ በፊት ይዞት የነበረውን የኪም guard አፈላልጎ በማግኘት አሁንም የተለያዩ መረጃዎችን ለማግኘት ይሞክራል። በሌላ በኩል ጋዜጠኛዋ ቾይም ከስራ ትባረራለች። ምክንያቱም የምትዘግባቸው ዘገባዎች አንዳንድ ባለስልጣኖችን ምቾት እየነሳቸው ስለነበር ነው። ጂዮንግም የቾይን መባረር ሲሰማ በጣም ይናደድና ለባለሀብቱ ቫይስ ስራዋን መቀጠል የምትችልበት መንገድ እንዲፈጥርላት ይጠይቀዋል። ቫይስም ባለሀብት እንደመሆኑ ጊዜ ሳያጠፋ የግል ሚዲያ ይከፍትላትና ስራዋን እንድትቀጥል ለቾይ ያመቻችላታል። ቾይም ያለማንም ጣልቃ ገብነት አዳዲስ ዜናዎችን ወዲያው መዘገቧን ትቀጥላለች። የቀጥታ ስርጭት ላይም እያለች የሆነ ነገር ከተፈጠረ ያለምንም ጥርጣሬ ግድያ እንደሚሆንና እየሰራች ያለችውም ፍትህን ለማስቀጠል ስለሆነ ሊያበረታቷት እንደሚገባና ከዳርክ ሂሮም ጎን ሊቆሙ እንደሚገቡ ትናገራለች። ጂዮንግም ከሆስፒታል እንደወጣ ከኪም የሰረቀውን መዝገብ እያገላበጠ ኪም እና ፕሮፌሰራቸው ቺፍ ግንኙነት እንዳላቸውና በቤተ ክርስቲያን ስም እያሳበቡ ገንዘቦችን እንደሚያሸሹ አንዳንድ መረጃዎችን ያገኛል። የዛኑ ቀን ማታም ጂዮንግ የቤተ ክርስቲያኑን መሪ ያግተውና የገንዘብ ልውውጦችን መዝገብ የያዘ አንድ flash አስገድዶ ይቀበለዋል። Flash ኡንም check እያደረገ ሳለ በድንገት የሆነ ሰው በድብቅ እየተከታተለው መሆኑን ያስተውልና ወዲያው ተነስቶ ሰውየውን ያባርረዋል። ከብዙ ማባረርም በኋላ ሰውየው ላይ ይደርስበታል። ሰውየውም ምንም መጥፎ ነገር እንዳላሰበና የዳርክ ሂሮ አድናቂ ስለሆነ ከሱ ጋር መስራት እንደሚፈልግ ይነግረዋል። ጂዮንግም በዚህ ሰዓት በእውነቱ አሁን ላይ እርዳታ እንደሚያስፈልገው፣ ነገር ግን ከሱ ጋር አብረው መስራት የሚችሉት ፊቱ ላይ ያደረገውን ጭንብል አሁኑኑ ካወለቀ እንደሆነ ይነግረዋል። ሰውየውም ሳያንገራግር ፊቱ ላይ ያለውን ጭንብል ሲያወልቀው እስካሁን አብሮት እየሰራ ያለው ባለሀብቱ ቫይስ ሆኖ ይገኛል። ጂዮንግም ካሁን በኋላ ያለውን ነገር ሁሉ ዝርግፍ አድርጎ በመናገር ከሱ ጋር አብሮ መስራት እንዳለበት ይወስናል። እናም ቀጠል አድርጎ ለቫይስ ቀጣዩ እቅዳቸው ሊሆን የሚገባው እሱ ሄዶ flash ኡን ሊያጋልጡ እንደሚገባ ለፓስተሩ ማሳመን እንዳለበትና ቫይስ ደግሞ ሄዶ flash ኡን ለቾይ እንዲሰጣትና ቾይ ሚዲያ ላይ ያለውን ነገር ሁሉ እንድታወጣ ይነግረዋል። ነገር ግን ቫይስ ይህንን ሀሳብ እንደ ቀልድ መቀበል አልፈለገም። ምክንያቱም እነ ኪም ወንጀላቸው ከተጋለጠ ጂያንግን ያለ ጥርጣሬ እንደሚገሉት ይነግረዋል። ነገር ግን ጂያንግ ሁሉንም ኃላፊነት እንደሚወስድና ምንም ችግር እንደሌለው ለቫይስ ያስረዳዋል። በማግስቱ ጂዮንግ ወደ ፓስተሩ ቢሮ ቢሄድም ፓስተሩ የነኪምን ወንጀል ለማጋለጥ ፈቃደኛ ባለመሆኑ ተናዶ ደብድቦ ፓስተሩን ይገለዋል። የፓስተሩ መሞትም በየዜናዎች ላይ ይዘገባል። ፕሮፌሰር ቺፍ ይህንን በሰማ ሰዓት ቀጣይ የሚገደለው እሱ መሆኑን እርግጠኛ ስለነበር በጣም ይደነግጣል። ወዲያውም ደውሎ ለኪም የተፈጠረውን ነገር ሲነግረው ኪምም ጂዮንግን ቾይንና ካፕቴኑን ጨምሮ በዚህ በ5 ቀን ውስጥ እንደሚያስወግዳቸው ቃል ይገባለታል። በሌላ በኩል ባለሀብቱ ቫይስ ከጂዮንግ የተቀበለውን flash ለቾይ ይሰጣታል። እሷም ቀጥታ ስርጭት ላይ ገብታ ኪም የገደላቸውን ሰዎችና የሚሰራቸውን ወንጀሎች መዘርገፍ ትጀምራለች። በድንገት ግን ካፕቴን ጆይሃን ይመጣና ያስቆማታል። እያደረገች ያለችው ነገር የዳርክ ሂሮን ስራ እያበረታታችና ሰዎችም እሱን እንዲደግፉት እያደረገች ስለሆነ ይሄ በጣም አደገኛ እንደሆነና ልታቆም እንደሚገባ ይነግራታል። ነገር ግን ቾይ መቼም እንደማታቆም ስትነግረው ካፕቴን ጆይሃን ይናደድና ጥሏት ይወጣል። ልክ ወደ መኪና ውስጥም እንደገባ ኪም የላከው ነፍሰ ገዳይ ሊያጠቃው ይሞክራል። ገዳዩ በጣም ጠንካራ ቢሆንም እንደምንም ካፕቴኑ የበላይነት ያገኛል። ከመኪናውም እንደወረዱ ሌላ ነፍሰ ገዳይ ተጨምሮ ለሁለት ሊገሉት ይሞክራሉ። ካፕቴኑ ምንም ያክል ጎበዝ ቢሆንም ካላቸው መሳሪያ አንጻር ሁለት ሆነውበት ምንም ሊከላከላቸው አልቻለም ነበር። በስተመጨረሻ ግን ኬት መጣ ሳይባል ጂዮንግ መጥቶ ዋጋቸውን ሰጥቷቸው ካፕቴኑንም ወደ ሆስፒታል ያደርሰዋል። ጉዳዩ የፖሊሶችን ትኩረት አግኝቶ በየዜናዎች ይሰራጫል።
ባለሀብቱ ቫይስም ካፕቴኑ ጂዮንግን ሊያስቆመው እየሞከረ ሳለ ጂዮንግ ግን ዛሬ የእሱን ሕይወት መታደጉ ለምን እንደሆነ ግራ ይገባዋል። የጂዮንግ ሀሳብ ግን ካፕቴኑ በጣም ጎበዝ ሰው ስለሆነ እሱንም ወደ Dark Hero ሊቀይረው ስለሚፈልግ ነበር። በማግስቱ ኪም ወንጀል የሚሰሩባቸውን የ data server ኮምፒውተሮች እንዲቀያይሩት ለ guard ኦቹ መልእክት ይልካል። ከመቀየራቸው በፊት ግን ጂዮንግ ይደርስና መውሰድ ያለበትን data server ይወስዳል። ቾይም ሰውን ለማረጋጋት የተነሳው እሳት በስራ ላይ ያለው የተነሳ እንደሆነና አደጋ እንዳልሆነ ትዘግባለች። ነገሮች ወደ ኪም እየተቀሳሰሩ በመሆናቸው ፖሊሶች ኃይለኛ የሆነ ትኩረት ኪም ላይ ያደርጋሉ። ኪምም በፍጥነት ወደ ፕሮፌሰር ቺፍ በመሄድ ከዚህ ጉድ እንዲያወጣው፣ ያለበለዚያ ግን አብረው የሰሩትን ወንጀል እንደሚያጋልጥ ያስጠነቅቀዋል። ነገር ግን ፕሮፌሰር ቺፍ ምንም አልደነቀውም ነበር። ቀድሞ ከፖሊሶች ጋር ስለተስማማ ቢበዛ እሱ 3 ወር ብቻ እንደሚታሰር፣ ነገር ግን ኪም መቀመቅ እንደሚወርድ እየሳቀ ይነግረዋል። ፕሮፌሰሩ ቺፍ ከኪም ጀርባ ሴራ እየጠነሰሰ እንደነበር አርፍዶ ስለተረዳ ኪም በጣም ይናደዳል። በዚህም ንዴት ቾይን አግቷት በማስገደድ የዳርክ ሂሮን አድራሻ እንድትነግረው ሊያስገድዳት ያስባል። በሌላ በኩል ጂያንግ ከአንድ ወንበዴ ቡድን የተቀበለውን ገንዘብ ለአንድ የማደጎ እርዳታ ድርጅት ሄዶ ይሰጣል። ይሄ የደግነት ሐሳቡ ግን ትልቅ ችግርን ይዞበት መጣ። በማግስቱ የዛ ማደጎ ድርጅት ባለቤት በነዛ ወንበዴዎች ምክንያት ትገደላለች። ይህም ክስተት ኪም እሱን ወጥመድ ውስጥ ሊጥለው እያደረገ ያለ ክስተት እንደሆነ በደንብ ይገባዋል። ወዲያውም ለባለ ሀብቱ ቫይስ ይደውልና ሌሎች ንጹሐን ከመገደላቸው በፊት የሆነ ውሳኔ ማድረግ እንዳለባቸው ይነግረዋል። በሌላ በኩል ቾይ ቢሮ ውስጥ ቁጭ ብላ የኪም ሰዎች ሊያግቷት ወደ ቢሮዋ እየገቡ እንደሆነ በካሜራ ውስጥ ትመለከታቸዋለች። ወዲያውም ድብቅ ካሜራ አስቀምጣ የሚያደርጉትን ነገር በ live broadcast ታሰራጨዋለች። ነገር ግን አንደኛቸው ይዟትና ያሰቃዩት ጀመር። ወዲያው ግን ባለሀብቱ ቫይስ ይደርስላትና ከነዚህ ሰዎች ደብድቦ ያስጥላታል። ወዲያውም ወደዛ ቦታ ፖሊሶች መጥተው ቾይን ለጥያቄ ወደ ፖሊስ ጣቢያ ይዘዋት ይሄዳሉ። የቾይን live ስርጭት አይቶ ወደዛ ቦታ የመጣው ጂያንግ ቾይ ደህና መሆኗን ሲያይ ወዲያው ይረጋጋል። በምርመራ ላይ ቾይ መጥቶ ከነዛ ሰዎች ያስጣላት ትክክለኛው Dark Hero እንዳልሆነ፣ ምክንያቱም ትክክለኛው Dark Hero ምንም አይነት መሳሪያ እንደማይጠቀም ትናገራለች። በማግስቱ በካፕቴን ጆይሃን ቦታ የተሰየመው አዲሱ ካፕቴን ጂዮንግን ያስጠራውና ትላንት ቾይ ላይ ያ ነገር ሲፈጠር እሱ የት እንደነበር ይጠይቀዋል። ይህም ካፕቴን አንዳንድ መረጃዎችን እየሰበሰበ ከዚህ በፊት የነበረው ካፕቴን ፕሮፌሰር ቺፍን የተማሪዎችን ፎቶ እንዲያሳየው ጠይቆት እንደነበር አንድ መረጃ ያገኛል። እናም ይሄ ካፕቴን ጂዮንግ Dark Hero ከሚባለው ሰው ጋር አንድ አይነት አቋም ስላላቸው ጂዮንግ ላይ ያለው ጥርጣሬ በጣም ጨምሯል። ከነኪም የተዘረፉ አንዳንድ የገንዘብ ኖቶችም እዚህ ፖሊስ ኮሚሽን ግቢ ውስጥ ስለተገኙ ዋና ተጠርጣሪ የተደረገው ጂዮንግ ነበርና ጂዮንግን ያለውን እውነታ ግልጽ አድርጎ እንዲነግራቸው በተደጋጋሚ ይጠይቁታል። እሱም ግን በዚህ ጉዳይ ላይ ምንም ማውራት የሚፈልገው ነገር እንደሌለ በመናገር ምንም ሳይናገር ይቀራል። አዲሱ ካፕቴን ተስፋ ቢቆርጥም ከፍርድ ቤት የፍተሻ ወረቀት ያስወጣና ሙሉ የፖሊስ ኮሚሽኑ ግቢ እንዲፈተሽ ያደርጋል። ከወንጀለኞቹ ከነኪም ጋርም የስልክ ልውውጥ ሲደረግበት የነበረ አንድ ስልክ በፕሮፌሰር ቺፍ ቢሮ ውስጥ ይገኛል። ይህ ክስተት የተፈጠረው በድንገት ሳይሆን ጂያንግ አውቆ ያደረገው ነገር ነበር። የፖሊሶችን ትኩረት ወደ ፕሮፌሰር ቺፍ ለማድረግ ነበር ከወንጀሉ ጋር ንክኪ ያለውን የስልክ ቀፎ በፕሮፌሰሩ ቺፍ የ shelf መደርደሪያ ውስጥ ያስቀመጠው። በዚህም ምክንያት ፕሮፌሰሩ ላልተወሰነ ጊዜ ከስራ ይታገዳል። አዲሱ ካፕቴን ነገሮችን ከማጋለጡ በፊት ፕሮፌሰር ቺፍ በድንገት የተፈጠረ በማስመሰል በውሸተኛ የመኪና አደጋ ካፕቴኑን ያስገድለዋል። የድሮ ካፕቴን ጆይሃን በተፈጠረው ነገር በጣም ይናደዳል። ምክንያቱም አዲሱ ካፕቴን የእሱ ምርጥ ጓደኛው ነበር። ጂያንግም ይህ ሁሉ ነገር እየተፈጠረ ያለው ዳርክ ሂሮን ለማጋለጥ ስለሆነና በሱ ምክንያት ስለሆነ በጣም ያዝናል። ካፕቴን ጆይሃንም ጂዮንግን ያገኘውና በንዴት እየመታው ይህ ሁሉ ነገር እየተፈጠረ ያለው በአንተ ምክንያት ነው፣ የምታደርገውን ነገር ማቆም አለብህ ይለዋል። ነገር ግን ጂዮንግ የሚያደርገው ፍትህን ለማስከበር ስለሆነ ማንም ቢሞት የሚያደርገውን ነገር እንደማያቋርጥ ይነግረዋል። ጋዜጠኛዋ ቾይ ለቀናቶች የገባችበት ባለመታወቁ ባለሀብቱ ቫይስ ቤቷን አሰብሮ ወደ ውስጥ ሲገባ ቤቷ ትርምስምሱ እንደወጣ ይመለከታል። ቾይ በኪም ሰዎች የታገተች ሲሆን በኤሌክትሪክ እንኳን torture እያደረጓት ስለ Dark Hero ምንም ያጋለጠችው ሚስጥር አልነበረም። ጂያንግ ቾይ በሱ ምክንያት ምንም አይነት ችግር ውስጥ መግባት እንደሌለባት ስላሰበ ወዲያው ከባለ ሀብቱ ቫይስ ጋር አንድ ውሳኔ ይወስናሉ። ቫይስ ወደ ሌላኛው የኪም ቢሮ ሲሆን የሄደው የኪም ሰዎች ገንዘብ እያሸሹ ነበር እጅ ከፍንጅ ያገኛቸው። ጂያንግም ለኪም የቅርብ ወዳጅ ወደሆነ አንድ ሰው በመሄድና ሰውየውን በማገት ለኪም የተሳሳተ መረጃ እንዲያስተላልፍ ያደርገዋል። በሌላ በኩል ኪም ቾይን ወደ አገታት guard በመደወል ነገ ቀጠሮ ስላላቸው በሰዓቱ እንዲገኝ ያስታውሰዋል። ጂዮንግና ቫይስም ነገ የሚሰሩት ስራ ስላላቸው ስለሱ ጉዳይ አንዳንድ ነገሮችን አውርተው ይለያያሉ።
ጂዮንግም ወደ ቤት እየገባ ሳለ ጓደኛው ሚን ያገኘውና ሰሞኑን ከ class መቅረት እንዳበዛ፣ ትኩረትም እያደረገ እንዳልሆነና አመሉ እየተቀያየረ ስለሆነ ምን ሆኖ እንደሆነ ይጠይቀዋል። ነገር ግን ጂያንግ ምንም ባለመመለሱ ጓደኛው ላስጨንቅህ አልፈልግም፣ ነገር ግን ከ class አትቅር ብሎት ከዛ ቦታ ይሄዳል። በማግስቱ ኪም በስብሰባቸው ቀጠሮ መሰረት እጅግ በጣም ብዙ ጋርዶችን አስከትሎ ወደ ቦታው ይሄዳል። ኪም ለደህንነቱ በጣም ስለሚሰጋ ሙሉ የፎቁን ሰራተኛ አስወጥቷቸው በራሱ ጠባቂዎች ይቀይራቸዋል። በአካባቢውም ለየት ያለ ሰው እየተከታተሉ ሳለ ጂያንግ ጥቁር በጥቁር ልብሱን ለብሶ ወደዛ ቦታ ሲመጣ ኪም በፍጥነት እንዲይዙት ለጋርዶቹ መልእክት ይልካል። ነገር ግን ወዲያው በ security ካሜራ ላይ በጣም ብዙ ጥቁር ልብስ የለበሱ ሰዎች ይታያሉ። ነገሩን ሲያጣሩ እዛው አካባቢ አንድ የዘፈን ፓርቲ እንደተዘጋጀና እዛ ፕሮግራም ላይ ጥቁር ልብስ ለብሳችሁ ኑ ስለተባለ ሁሉም ሰው ጥቁር ልብስ ለብሰው እየመጣ እንደሆነ ይገባቸዋል። በሚገርም ሁኔታ ግን ይህንን ነገር ያደረገው ጂያንግ ነበር። እነ ኪም በስብሰባው ላይ ቾይን ይዘዋት እንደሚመጡ ስላወቀ ነበር ጂዮንግ ይህንን አጋጣሚ በመጠቀም ሰዎቹን አዘናግቶ ቾይን ያስመለጣት። ባለሀብቱ ቫይስ የጋርዶችን ትኩረት ለመሳብ ራሱን ያጋልጣል። ይህንን አጋጣሚ በመጠቀም ደግሞ ጂዮንግና ቾይ ከዛ አካባቢ ለማምለጥ ይሞክራሉ። ጂያንግም ለቾይ ስልኩን ይሰጣትና የሚፈጠረውን ነገር በ live ፕሮግራም እንድታሰራጨው ይነግራታል። ካፕቴን ጆይሃንም በአጋጣሚ live ን ይመለከትና በፍጥነት ተነስቶ ወደዛ ቦታ ሲሄድ ፕሮፌሰር ቺፍም የሆነ ችግር ሊፈጠር እንደሆነ ስለገባው በፍጥነት ወደዛ ቦታ ይሄዳል። በዚህ በኩል ኃይለኛ የሆነ ግርግርና ጦርነት ተነስቷል። ባለሀብቱ ቫይስና ጂያንግ በጣም ብዙ ቢሆኑባቸውም በቻሉት መጠን ከኪም ጋርዶች ጋር ኃይለኛ ፍልሚያ ላይ ናቸው ያሉት። ንዴት ውስጥ የነበረው ካፕቴንም በንዴት ብዙዎቻቸውን ይገጫቸዋል። ይሄ ሁሉ ነገር ሲፈጠር ኪምና ጂያንግ ይገጣጠሙና ኪም ደብቆት የነበረውን ጩቤ በማውጣት ጂያንግን ሊገለው ይሞክራል። ጂያንግ በጣም ደክሞት ስለነበር መሬት ላይ በሚወድቅ ሰዓት ኪም ሊወጋው ሲል በድንገት አንድ ጥቁር የለበሰ ሰው መጥቶ ያስጥለዋል። ኪምም ኃይለኛ ንዴት ላይ ስለነበር ወደ ኋላ ይዞርና ጂያንግን ያስጣለውን ሰውዬ ሆዱን ይወጋዋል። ጂያንግ ከወደቀበት በመነሳት ኪምን ይመታውና የተጎዳው ልጅ ማን እንደሆነ ሲመለከት የገዛ ጓደኛው ሚን ሆኖ ያገኘዋል። ሚን ጂያንግን ለረጅም ጊዜ በድብቅ የተከታተለው ሲሆን ዳርክ ሂሮም እሱ መሆኑን በደንብ ያውቅ ነበር። ነገር ግን ምርጥ ጓደኛው ስለሆነ ሊያጋልጠው አልፈለገም። እንደውም በሚያደርገው ነገር ላይ ሊያግዘው ነበር የፈለገው። በዚህ ሰዓት ፖሊስ ወደ አካባቢው በፍጥነት ይመጣል። ኪምም በዚህ ሰዓት ሊያመልጥ ሲሞክር ጂያንግ የጓደኛውን ሚን ደም እንኳን መበቀል እንዳለበት በማሰብ ኪምን ያሳድደዋል። ባለሀብቱ ቫይስም ጋርዶቹ ጂያንግን እንዳይከተሉት በሩን ዘግቶባቸው ይጋፈጣቸዋል። በዚህ ሰዓት በፕሮፌሰር ቺፍ አማካኝነት ኪምን እንዲገል የተላከ አንድ ነፍሰ ገዳይ ወደዛ ቦታ ይመጣል። ካፕቴን ጆይሃንም ወደዛ ቦታ ይመጣና ሁላቸውም ተረጋግተው ማውራት እንዳለባቸው ይናገራል። ነገር ግን ኪም ማንንም ማመን ስላልፈለገ ሊፋለማቸው ይወስናል። ነፍሰ ገዳዩ ከኪምም አልፎ ካፕቴን ጆይሃንን ሊፋለመው ቢሞክርም ካፕቴን ጆይሃን ልክ ያስገባዋል። በዚህ ሰዓት ፕሮፌሰር ቺፍ ኬት መጣ ሳይባል ወደዛ ቦታ ብቅ ይልና የነበሩበትን መጋዘን በሩን ይዘጋዋል። በመጀመሪያም ተኩሶ ኪምን በአንዴ ያገኘው ሲሆን ሌሎቹንም ሊገላቸው ቢሞክርም ወዲያው ቀለሃ ያልቅበታል። የነበሩበትም ክፍል ትልቅ የውሃ ታንከር ነበርና ውሃ ይለቅባቸዋል። ሁሉም ከሞቱ የእሱ ሚስጥር ስለማይጋለጥ በነፃነት መኖር ስለሚችል ደስ እያለው ነበር ያለው። ካፕቴኑና ጂያንግ ግን በምልክት ይነጋገሩና ጂያንግ የካፕቴኑ ትከሻ ላይ በመውጣት ከውሃ ውስጥ ወጥቶ ወደ ላይኛው ክፍል ይወጣል። ፕሮፌሰራቸው ቺፍንም ይዞ ቅጥቅጥ እያደረገው ሳለ ካፕቴን ጂያንግም ወደዛ ይመጣና ከዚህ በላይ ሊደበድበው እንደማይገባና አሁን ሁሉም ነገር ሊጋለጥ ስለሆነ በሕጉ መሰረት ሁሉም ዋጋውን እንደሚያገኝ ይነግረዋል። በዚህ ሰዓት ነፍሰ ገዳዩም ተከትሏቸው ወደዛ ይመጣና ጂያንግን ሊገለው ጩቤ ይወረውርበታል። ፕሮፌሰሩም ከወደቀበት በመነሳት ሽጉጥ መተኮስ ይጀምርና ወዲያው በድጋሚ ቀለሃ ያልቅበታል። ካፕቴን ጆይሃንም ወደ እሱ ሄድና ያንጠለጥለውና ህብረተሰቡ አምኖብህ ፖሊስ ቢያደርግህም አንተ ግን የፖሊስነት ማዕረግ የማይገባህ ቆሻሻ ሰው ነህ በማለት ለአንዴና ለመጨረሻ ጊዜ ያሰናብተዋል። ጂያንግም ባለችው አቅም እንደምንም ተነስቶ ነፍሰ ገዳዩን እስከ ወዲያኛው ያሰናብተዋል። ካፕቴን ጆይሃን በስተመጨረሻ የፖሊሶችን ክፋት ከተመለከተ በኋላ ጂዮንግ ለምን ይህንን የበቀል መንገድ እንደመረጠ በደንብ ይረዳል። በሌላ በኩል ፖሊሶች ቾይን ትክክለኛውን የዳርክ ሂሮ ማንነት እንድትናገር ሲጠይቋት ትክክለኛው ዳርክ ሂሮ አሁን በሕይወት የሌለው የጂዮንግ ጓደኛ የነበረው ሚን እንደሆነ ትናገራለች። ይህንን የዋሸችበት ምክንያት ፖሊሶች ጂያንግን ባደረገው ነገር ወደ እስር ቤት እንዳያስገቡትና በነፃነት እንዲኖር ስላሰበች ነበር። ባለሀብቱ ቫይስ ራሱን ከሳተበት እንዳወቀ ወዲያው የጠየቀው የጂዮንግን ደህንነት ነበር። ጠባቂውም ጂዮንግ በሙሉ ደህንነት እንዳለ ይነግረዋል። አሁን ላይ ሁሉም ነገር በሰላም የተጠናቀቀ ቢመስላቸውም ነገር ግን ፖሊሶች ፕሮፌሰር ቺፍ ወንጀለኞችን በማደን ላይ ሕይወቱን እንዳጣና ለዚህ ሀገር ትልቅ ውለታ ውሎ እንዳለፈ በመናገር የውሸት ዘገባቸውን ሲዘግቡ ጂያንግ ይሰማና በጣም ይናደዳል። ከቀናቶችም በኋላ በፖሊስ ኮሚሽኑ አካዳሚ ውስጥ ያሉ ተማሪዎች ለምረቃ ይደርሱና ሁሉም እጃቸውን አንስተው ሀገራቸውን በአግባቡ ሊያገለግሉ ቃል ሲገቡ ጂዮንግ ግን አሁንም በቀሉን እንዳልጨረሰ ስለተረዳ እጁን ሳያነሳ ሲቀር እያየነው ፊልማችን በዚህ ይጠናቀቃል። ተመልካቾቼ፣ ፊልሙን እንደወደዳችሁትና አሪፍ ቆይታ እንደነበረን ተስፋ አደርጋለሁ። ያላችሁን ሀሳብና አስተያየት በ comment እያስቀመጣችሁልኝ አዳዲሶች ቻናላችንን subscribe፣ ይህንን ቪዲዮ ሁላችንም like ማድረጋችንንም አንርሳ። በቀጣይ በምርጥ ፊልም እስከምንገናኝ ሰላም።